ሰላም ጤና ይስጥልን ውድ የተከበራችሁ የቻናል ቤተሰቦች፣ እንደምናላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሉ ቤተሰብ ሆናችሁ ደግሞ like፣ share እያደረጋችሁ ቻናሉን እንድታበረታቱኝ በትህትና እጠይቃለሁ። ዛሬ እንግዲህ በሩታና በአብርሽ መጥቻለሁ። አብረን የምንቆይ ይሆናል። አብራችሁን ቆዩ። Like በማድረግ ጀምሩ ማለት ነው። እንግዲህ በቀደም ሩታ አብርሽን prank አድርገው ነበረ። Prank ስታደርገው አብርሽ በጣም ተናዶባት ሩታ ላይ ተናዶ ነበር እየጠፋ ማለት ነው። ያን ቀን ዓይንሽን ላይ አልፈልግም ብሎ ጥሏት ነው ማለት ነው የሄደ። በጣም የሚያስጠላ prank ነው። አንዳንድ ጊዜ የምናደርገው prank በጣም የሚያስጠላ prank ነው የምናደርገው ማለት ነው። ሩታ በዛ ድርጊቷ ተጸጽታ ይቅርታ ጠየቀች። ወደ ቤት ካልተመለስክ በጣም እኔም ከዚህ በኋላ አታገኘኝም ቤት ውስጥ ምናምን ብላ መልስ ሰጥታለች፣ ቪዲዮ ሰርታ ማለት ነው በራሱ ቻናል። ነገር ግን አብርሽ ያ መልሷን ሰምቶ ምንም በዛ ቪዲዮ ላይ ምንም መልስ አልሰጣትም። እንደዛ ሳለ ቆይቶ ዛሬ ደግሞ ከጽጌረዳ ጋር እንደዚህ አይነት ተግባር፣ የሚያስጠላ እንደዚህ አይነት ድርጊት፣ በቀል ይሁን እውነት ይሁን የማይታወቅ የሚያስጠላ ማለት ነው። የሚያስጠላ ድርጊት ነው ያደረገ አብርሽ ማለት ነው። በጣም ዛሬ ማለት ነው። ምክንያቱም አንድ የሚፈቃቀሩ ባለትዳር፣ ያው እንግዲህ 80 ባይታሰርም ባለትዳር ናቸው የሚባሉት፣ እንደዚህ አይነት ድርጊት ማድረግ የለበትም። እንደዚህ ንቀት የተሞላ ንግግር መነጋገር አልነበረባቸውም። አብርሽም በጣም ትልቅ ስህተት ነው የሰራ፣ ትልቅ ስህተት ማለት ነው። እንዲሁም መጨረሻ ላይ ሩታ በጣም ተናዳ በጥፊ መታው ነበር። በጣም የሚያናድድ ነገር ነው ያደረገ ማለት ነው። አንዳንድ ጊዜ እንዴት ነው እድገት የለውጥ ሲመጣ ብሽሽታችን የሚወጣ ነገር አለ። አብርሽ ከድሮ ማንነቱ በጣም ሌላ ማንነት እየተላበሰ ነው አሁን ላይ። በጣም የሚያስጠላ ማንነት ነው ይዞ እየመጣ ያለ ማለት ነው። እና ከጽጌ ጋር እንደዚህ አይነት ንግግር፣ እንደዚህ አይነት act ማሳየት ምን አስፈለገ? እጅግ በጣም የሚያሳዝን ነገር ነው። ሩታ በጣም ነው የተከፋችው፣ በጣም ነው ያዘነችው። ብዙዎቻችሁ ያያችሁት ነው። የሆነ ግልጽ የሚታይ ነገር ነው። እንደውም በጥፊ መታዋለች። አይታችሁ ከሆነ የጥፊው ነገር አይወራም። በጣም እኔ እንጃ አዞረችበት። ብትደግሞ ብትደግሞ ማለት ነው፣ ብትደግሞ በዛም በዚህ ማለት ቿቿ ባረገችው። በጣም ትልቅ ስህተት ነው። በቀል ቢሆን እንኳን እንደዚህ በዚህ መልኩ ባይሆን ባይነኝ እኔ። በቀል ራሱ ቢሆን ምናልባት በቀደም በተደረገው prank ላይ ከሆነ ይሄ መልስ ወይ ድራማ ነው ወይ ደግሞ እውነተኛ የሆነ ነገር ነው እያሳዩን ያለው። በጣም ንግግሩ በጣም ነው የሚያስጠላ አብርሽ ማለት ነው። እኔ ያኔ አስተላለቁ prank ም ነው ይመስለኛል። ጽጌ እየሮጠች ነበረ። ነገር ግን ለተመልካች ክብር ሊኖረው ይገባል። ይሄ ሰው ለተመልካች ክብር የለው። ብቻ ብር ማየት፣ እይታ ሲኖረው የሚመጣውን ብር መመልከት
በኋላ ይቅርታ ብትል ብታለቅስ
ምክንያቱም ተመልካች ስራዬ ብሎ ነው የሚመለከታቸው። እነሱ በፍቅር ነው የሚያውቁት።
ጥንቃቄ ማድረጉ አይከፋም ካሁኑ ከወዲሁ ማለት ነው። በኋላ ከመለቃቀስ ከማልቀስ ምንም አይገኝም።
ሲኖሩ ነበር። ልጅቷን ቤተሰቧ እንዳለጥ እየተጠቀመባት ነው።
ጥንቃቄ ተመልካቾችን
በዚህ ልክ ልቧ ነው የሚሰብረው።
አለብህ።
ለሴት ልጅም ለተመልካችም ክብር ሊኖረው ይገባል።
ኪሳራ ነው።
ትልቅ የስህተት እየሰራ ነው ያለ።
ኪሳራ ነው። ተመልካች
ተመልካች በጣም ተናዷል። እኔ በግሌ ተናድጃለሁ። በተግባሩ ሊበቀላት አይገባም።
ላጥ ካለ ላጥ ነው፣ መመለሻ
ቢበቀላት እንኳን በእንደዚህ አይነት መንገዱ ሊበቀላት አይገባም።
ከምንም በላይ ደግሞ ተመልካቾችን
እጅግ በጣም የሚያስጠላ ስራ ነው። እጅግ በጣም የሚያስጠላ ስርዓት አልባ ያለው ቪዲዮ ከመጀመሪያው ጀምሮ ትዕግስትም ሲበዛ ወይኔ ትዕግስት አላየንም።
በተግባር እንግዲህ ሩታ አንዴ ካመለጠች
ስሙን ነው እንደተሸክሞ ያለው አብርሽ።
ምክንያቱም ወርቅ የሆነች ልጅ ናት። ከጸባይ ከውበት
ትዕግስት የሚባል እኮ በተግባር ሲኖሩት ነው እንጂ በመወራት ብቻ አይደለም። አብርሽ በጣም ትልቅ ስህተት እየሰራ ነው። ከተመልካች ዘንድ መልካም አክብሮትን እያጣ ነው። እየቀለልክ ነው። ራስህንም ሆነ ቻናልህን ብታድን ብትታደግ ይሻልሃል። በምታደርጋቸው እያንዳንዱ ድርጊቶች ብዙ ነገር እያጣ ነው።
ቤተሰብ ጥፋት ይቅርታ እንደሚያደርግም ተስፋ አደርጋለሁ።
እንደ ራሴ አመለካከት እንደ ማንኛውም ሰው ማለት ነው
ይሄ የአዲስ ምዕራፍ የተባለ
እኛ ሰዎች አንዴ ከወደድን ወደድን፣ ከጠላን ደግሞ በዛው ልክ ነው የምናወርደው። ዘጭ ታስታውሰው እንደሆነ የሆነ ልጅ ህዝብ ተሳድቦ ምን እንዳደረጉት እና እያንዳንዱ ሰው ባከበረ ልክ ይከበራል፣ ባቀለለ ልክ ይቀላል።
ላይ
ስለዚህ ህዝብን፣ ተመልካችን፣ ሚስትን ማክበር አለብህ። መልካም ቆይታ ቤተሰብ።